አስላንና ዴቪን ሁለቱም በጣም እንደተዋደዱና እንደተፋቀሩ ያውቃሉ። ዴቪን የምትፈራው የአስላን ቤተሰቦች ነው። በተለይ ደግሞ የአስላን እናት ሁሊያ ሁለ ነገሯ በጣም ከባድና አስቸጋሪ ነው። ሁሊያ መጀመሪያ የአስላንና የዴቪን መቀራረብ ከዚህ ቀደም አስላን እንደሚያደርገው አይነት ልክ ሴቶችን ቀርቦ የፈለገውን ካገኘ በኋላ የሚተዋቸው ነበረ የዴቪን ሁኔታ የመሰላት፣ ግን ተሳስታለች። ስለዚህ ዴቪን የአስላን ሕይወት በደንብ አርጋ ስለምትቆጣጠረው ትኩረት እያደረገችባት ነው። ዴቪን ግን ብዙ መሰናክልና ፈተና እንደሚጠብቃት እርግጠኛ ስለሆነች ራሷን ለማግለል አስባለች። ስለዚህ በዛሬው ዕለት የእናንተ ነገር ይቅርብን ብላ ልነግረው ነበረ። ድንገት እሱ የተለየ ነገር ያዘጋጀው ይህ የቤተሰባቸው ቅርብ ሰው የሆነው አቲላ አጎቱን ከቀበረ በኋላ ገና ሳምንት እንኳን አልቆየም የሚገርም ድግስ ቤት ውስጥ አዘጋጅቶ ነበረ። በዚህ ድግስ ላይ ተገኙ አብረው እየደነሱ እየጨፈሩ ነበረ። ከዛም በኋላ በመጨረሻ ማታ አካባቢ ላይ ድንገት አቲላ መጣ። አቲላ ቱርክ ውስጥ የታወቀ የቴሌቪዥን ጣቢያ ያለው አስላን አብረው እንዲሰሩ ይፈልጋል። አቲላ ደግሞ የአስላን አባት የዩሱፍ ሶይካንን ህይወት ታሪክ በተመለከተ የሆነ ዶክመንተሪ ቴሌቪዥን ላይ ለማቅረብ እየሞከረ ነበረ። ይህን ሀሳብ ነገረው። አስላን ግን እኔ በህይወት እስካለሁ ድረስ በጭራሽ የአባዬን በተመለከተ ምንም አይነት ዶክመንተሪ አይሰራም እያለ ነበረ። የቤተሰባቸውን ታሪክ በተመለከተ በጭራሽ አየር ላይ ምንም ነገር እንዲወጣ አይፈልግም። ከዛም በኋላ አቲላ እሱንም ይተረበው ጀመረ። አስላን ስታስበው አንተ ማፊያ፣ የተለያዩ የሆኑ ዝውውሮች ምናምን ነገር እንደዚህ አይነት ነገር ታውቃለህ፣ ጣቢያ ላይ እንዲወራ አልፈልግም፣ ሰዎችም ስለዚህ ጉዳይ እንዲያወሩ አልፈልግም እያሉ ነበረ። ማፊያን ያልከው ማፊያ ከኔ ጋር ምን የሚያገናኘው ነገር አለ? ይኸውልህ አንድ ነገር እንድታቅልኝ እፈልጋለሁ። ስለ ዩሱፍ ሶይካን ዶክመንተሪ አይሰራም። ሁለተኛ ቆይ አንተ እንዴ ቅርብ ጊዜ የወጣውን ፊልም አይተኸዋል አይተኸዋል የማፊያውን ፊልም እያሉ ነበረ። ዴቪን ዝም ብላ ትመለከታቸዋለች። ከዛ በኋላ አስላን ጥናቱ እንደሚያመለክተው ከሆነ እዚህ ምድር ላይ ከሚኖሩ 100 ሰዎች ውስጥ 100 ይኖራሉ፣ ዘላለም የሚኖር ማንም ሰው የለም እያሉ ነበረ። አስላን ምን እያልከኝ ያለው አለው። እኔ በህይወት እስካለሁ ድረስ ምንም ነገር እንድታደርግ አልፈቅድልህም። ከኔና ከአንተ ማነው ጨካኝ? እስኪ ገና አጎትን እንደቀበርክ እኮ ነው ቤት ውስጥ ድግስ ያዘጋጀው፣ አንተ ነህ እንዴ ገደልከው እያሉ ነበረ። አቲላ ተናዶ እያየው ነበረ። አስላን ቀስ በቀስ ያስፈራራው ጀመረ። ሳስበው ቤቴ ድረስ መጥተህ እያስፈራራኝ አይነት ስሜት እየተሰማኝ ነው ይለዋል። ከዛም በኋላ አስላን ዝም ብሎ ካየ በኋላ ዴቪን እንድንሂድ እያለን ነበረ። ተያይዘው እየወጡ ናቸው። ዴቪን ትስቃለች። አቲላ ትንሽ ተጨናንቋል። ቅድም ምን ነበር ግን ያልከው? ጥናቱ ያመለክታል ሳይንሱ ምናምን ፊልም ይሄንን አይተዋል ምናምን ምን ነበር ስታወራ የነበረው ግን? እንደዚህ ማውራት ትችላለህ እንዴ? ወይስ ተለማምደን የመጣው ወይስ ስታወራ እንደዚህ ነህ? ማላቅ ሰው እኮ ነው የሆንክብኝ አለችው። ዴቪን መሳቅ ፈልገሻል፣ በቃ ሳቂ እንግዲህ ሳቂ አላት። ፍንድቅ ብላ ከት ብላ ሳቀች። ከዛም በኋላ እንሂድ ይባባላሉ። ቤት እዚህ አካባቢ ነው እንዴ ብላ ጠየቀችው። ጀልባ ውስጥ ገብተዋል። ከዛ እየወሰዳን ነበረ። ዝም ብላ ተቀምጣ ታያለች ጀልባ ውስጥ። ዛሬ የመጣችው እንለያይ ልትለው ነው። ቅድምም በዚህ ጀልባ ሆነው ወደ አቲላ ቤት እየመጡ እንለያይ እያለችው ነበረ። እሱ ግን ሰምቷት እንዳልሰማ ሆኗል። አሁን በስልኩ text አረገችለት። Text ስታረግለት ማነው text ያደረግልኝ ብለው ሲመለከት እሷ ናት። እቤት ውሰደኝ እያለችው ነበረ። እቤት ወሰዳት። የገዛ ቤቱ ቀጥታ ካመጣት በኋላ ቤቱን እያየችው wow ቤቴ ያምራል እያለችው ነበረ። ከዛ የሚጠጣ ምን ላምጣልሽ አላት። ውሃ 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 እፈልጋለሁ እያለችው ውሃ ላይ መጣላት ገባ። እሷ ዝም ብላ ነገሮችን እየተመለከተች ቀስ ብላ ለስለስ ያለ ሙዚቃ ነገር ከፈተች። አስላን የቀዳውን ውሃ ይዞ እየመጣ ነው። አስላን ውሃውን ይዞ እየመጣ ዴቪንን አጣት። የት ሄዳ ነው ብሎ ዞር ዞር ብሎ እየፈለጋት ጫማውን አውልቃ ውስጥ ገብታለች። ከዛም በኋላ ተከትሏት ወደ መኝታ ክፍሉ እየመጣ ነበረ። ከዛም በኋላ ዝም ብሎ ሲመለከት ልብሷን እየወላለቀች ቅድም የገዛውን ቀይ ቀሚስ እየለበሰች ነበረ። ከለበሰችው በኋላ መጣች። መጀመሪያ አላረገችውም ነበረ። እሱ ለአቲላ ድግስ ስነስርዓት ላይ ነበረ ገዝቶላት የነበረው። እምቢ ብላ ቢሆንም አሁን ግን ለበሰችው። ከዛም በኋላ ወደሱ እየቀረበች ነበረ። ዝም ብሎ ያያታል። ሁለቱም ወደ አልጋ እየሄዱ ነበረ። ሁለቱም አልጋ ላይ ወጥተው ተቃቅፈው እያወሩ ናቸው። አብረው እያወሩ እስከ መቼ ነው ግን ይህን ስህተት መስራት የምናቆመው ትላለች። ኧረ ገና ገና የሚገራርም ስህተት እንሰራለን አታስቢ ይላታል። ለምሳሌ ምን አይነት አለችው። ለምሳሌ አሁን የጋብቻ ጥያቄ ያቀርብልሻለሁ፣ አንቺም እሺ ብለሽ ትቀብኛለሽ፣ በቃ ልጆች እንወልዳለን፣ ይሄን የመሳሰለ ቆንጆ ቆንጆ ስህተት እንሰራለን እያለ ነበረ። አልቀበልም ሲጀምር ጋብቻ ጥያቄውን አለችው። ትቀበኛለሽ እያለ ነው እየሳቀች። አልቀበልም ተው እርግጠኛ ትሁን እያለችው ነበረ። ትቀበኛለሽ እያላት ግንባሯን እየሳማን ነው። ከዛም በኋላ እንቅልፋቸውን ተኙ። በጠዋት ከእንቅልፏ ስትነሳ ብቻዋን ናት፣ አጠገቧ ማንም የለም። የት ሄደ አስላን ብላ ከአልጋው እየተነሳች ቀስ ብላ እየተራመደች ወረደች። ከዛ አገኘችው። ቆንጆ ቁርስ ሰርቻለሁ እኔ እንብላ እያላነ ቁርስ መብላት ጀመሩም። ከዛም በኋላ አስላን እኔ ምልሽ ዴቪ ሳስበው እኔና አንቺ መለየት አለብን አላት። ምን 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 ያልከው አለችው። መለየት አለብን አይመስልሽም እያላን ነበረ። አልገባኝም ደግሞ እንኬን ያመጣው ምንም እየገባኝ አይደለም አለችው። ማለቴ እኔና አንቺ ምናችንም አይገጥምም እኮ ገባሽ አይደለ? ከፊት ለፊታችን በጣም ብዙ ፈተና አለብን። ዴቪ ልልሽ የፈለኩት ይኸውልሽ እኔ ከሌሎች ሴቶች ጋር እንደነበረኝ አይነት ግንኙነት ማለት።
ግንኙነትም አልለው፣ ግን እንደነበረኝ አይነት ቅርብ እንዲኖረኝ አልፈልግም። ገባሽ አይደለ? ከአንቺ ጋር ህይወት ያለው ግንኙነት እንዲኖረኝ ነው የምፈልገው እና ቢያንስ እንኳን ተረጅኝ እያለን ነበር። ምን ማለት ነው? እየገባኝ አይደለም። ምንድነው? ከየት ነው ያመጣው ደግሞ ይሄንን እያለችው ነበር። ማለት ይኸውልሽ ከሌሎች ሴቶች ጋር ያለኝ ግንኙነት በቃ ከእነሱ ጋር መገናኘት፣ የሚፈልጉትን ነገር ማድረግ፣ እነሱም እኔ የምፈልገውን ነገር ያደርጉልኛል፣ አበቃ አለቀ፣ እንለያያለን እያለ ነበረ። ምን እያልክ ነው አለችው ተናዳ። ማለቴ በቃ ይሄ ነገር ደስ አይልም ብዬ ነው፣ ለአንቺ ስለማስብልሽ ነው። እንደገና ደግሞ አንቺ መጉዳትም አልፈልግም እያለ ነበረ። ማንም አስብልኝ አለ። ማን አንተ የኔ ሀሳብ ያደረገ ማን አረገ ንገረኝ እስኪ ታናድዳለህ በጣም ደግሞ ያወራል እንዴ እያለች ወደ መኝታ ክፍሉ ገባች። በሩን እየዘጋች ነው፣ ልብሱን እየቀየረች። ከዛም በኋላ ልብሱን አውልቃ የራሷን ልብስ አርጋ ወጣች። ማንም አስብልኝ አለ ለእኔ ሲጀመር አስብልኝ አለ ሰው አለ አለችው። ከዛ እሱ ምን አናደደሽ ቆይ ምን አበሳጨሽ እያለ ነበር። በጣም ነው የምታናደው አለችው። እስኪ ያበሳጨሽን ነገር ንገሪኝ። መጀመሪያ ይሄን ልነግሪኝ አልነበር ትናንት የመጣሽው? ቀድመሽ ልነግሪኝ ነበረ፣ እኔ ግን ቀድሜ ነገርኩሽ። ሌላ ምን አለ እስኪ ምን የሚያበሳጭ ነገር አለ? የምትፈልጊውን ነገር ነው ያደረኩልሽ አይደለ? እንድንለያይ ፈልገሽ ነበር አይደለ እኮ ከፈለግሽ ታዲያ ምንድን ነው የሚያናደሽ እያለ ነበረ። አየችው አየችውና ገደል ግባ ብላ ወጣች። ቀጥታም ወደ እናቷ ጋር መጣች። ቁጭ ብላ ቤቷ እያሰበች ነበረ። ፍቅረኛ አለሽ አለቻት እናቷ። ትንሽ አይምሯን ያማታል ነበረኝ ትላለች። ከዛ ትንሽ አሰበች አሰበችና እማዬ በቃ ልሂድ ብላ ልትወጣ ነው። የኔ ልጅ በፍቅር ደስተኛ ለመሆን ከፈለግሽ ራስ ወዳድ ትንሽ ራስ ወዳድ መሆን ያስፈልጋል ብላት እየሸኘቻት ነበረ። አስላን ከተወሰነ ደቂቃ በኋላ እቤት መጣ። ሲመጣ ጄላን እህቱና አያቱ ቁጭ ብሎ ፊልም እያዩ ነበረ። ሲመጣ ወደ መሃላቸው ገብቶ እየተቀመጠ ነበረ። አያቱን ሰላም እያላን ነው። አስላን የታለች ያቺ ዶክተር የታለች ስትለው ነበረ። ደንግጦ አያት። ዴቪንን ነው ማለት ዴቪን የታለች በማለት እየጠየቀችው ነበረ። ጄላን እያየቻቸው ትስቃለች። አያቴ ምን ተፈጠረ? እስካሁን ድረስ ስሟን አረሳሹም እንዴ ይላታል። እኔ የምወዳቸውን ሰዎች ስማቸውን አረሳም፣ የሚወዱኝንም አረሳም በቀላሉ እያለችው ነበረ። ፈገግ ብሎ ይመለከታታል። ከዛም በኋላ ምንድን ነው ሌላ ቀን ይዛት አትመጣም ለኛ ምን ችግር አለ? በደንብ እንወቃት። በጣም ጥሩ ልጅ ናት። እንደሱ አይነት ቆንጆ ልጅ እኔ እስካሁን ድረስ አላየው። ምን አለበት ብታመጣት እስኪ ከቤተሰቧ ጋር እንተዋወቅ እስኪ ቤተሰቧን እኛን ይወቁ ብላ ተናገረች። ከዛ ጄላን አይ ፖላሶካን እንኳን ይህን ሀሳብ የምትወድ አይመስለኝም። እዚህ ቤት ውስጥ ከባድ ጦርነት ነው የሚነሳው። ህጎቹን ታውቃላችሁ አይደለ? ህጎቹ ምን ይላሉ? እዚህ ጠረጴዛ ላይ የእኛ ቤተሰብ አካል ያልሆነ ሰው በጭራሽ አይቀመጥም ይላል። ተመልከቱ ሁሊያ ሶይካና ምን ልታደርግ ነው እያለች ትናገራለች። አስላን ዝም ብሎ ያስባል። ሁሊያ ሲጀመር የሰው ደስታ ከማደፍረስ ውጭ ምን ታውቀና፣ በቃ ሁል ጊዜ ሰው ደስተኛ ሲሆን ማየት አትፈልግም። የኔ ልጅ ለእሷም እንደዚህ አይነት ነገር እንዳልነግራት፣ ያቺ ልጅ በጣም ቆንጆ ናት፣ ረዥም ናት፣ እርግጠኛ ሆኜ የምነግርህ ቆንጆ ቆንጆ ልጅ ትሰጣለች እያለችው ነበረ። ጄላንና አስላን እየሳቁ ያዳምጧታል። ከዛ ጠራት፣ ሌላ ቀንም ትምጣ እያለችው ነበረ። አስላን እናቱን እየተከተላት አሁን ከቤት እየወጣ ነው። እማዬ ቆይ አንዴ ቆይ አንዴ እያላን ነበረ። ተከተላት። የጂያንን ነገር እንዴት አረግሽው እያላን ነበረ። ሁሉም ነገር ተስተካክሏል፣ ልጠይቀኝ ነበር የተከተልከኝ አለችው። አይ ስለ ዴቪንም ልነግርሽ ነበረ። ዴቪን ያው ቤተሰቦቿ እንድንተዋወቅ ትፈልጋለች፣ እንደገና ደግሞ ያው ቤትም ድጋሚ መምጣት ትፈልጋለች ሲል ነበረ። ለምን ሲባል ምንድነው ማታገባትን ልጅ እንደዚህ ይዘህ የምትሽከረከረው አለችው። እማዬ ወደፊት እንደማላገባት ማን ያውቃል ሲላን ነበረ። ዝም ብላ አየችው። ስቀልድ ነው ስቀልድ ነው እማዬ ምንም አታስቢ እያላን ነበር። መኪና ውስጥ ገባች። እሱም መኪና ውስጥ ገባ። ኤክራ ጓደኛው መኪናውን እየነዳ ነበረ። ዴቪን በጠዋት ስራ ልትሄድ ልብስ እየቀያየረች ነው። የትኛውን ልብስ እንደምትመርጥ ሁሉ ግራ ገባት፣ ጨነቃት። ልብስ ተመራርጣለች። ከዛ በድንገት የሆነ ነገር ሲሰበር ድምፅ ሰማች። መጣች። ትንሽ ተረብሻለች። እንደተረበሸች ያስታውቃል። ያሙር ነበረች የሆነ ነገር ተሰብሮባት እየለቀመች ነው። ከዛ አብራት እሷም እየለቀመች ያሙር ዞር በይኝ እለቅማለሁ ስትላን ነበረ። ያሙር ደግሞ ኧረ ቆይ ችግር የለም ትላለች። ያሙር ዞር በይኝ እለቅማለሁ እያለች እንደዚህ እየጮኸች ድንገት ነበረ የሆነ ጠርሙስ ነገር እግሯን የወጋት። ልክ ሲወጋት ያሙር ደነገጠች። በአንድ በኩል ዴቪንም ተበሳጨች። ተይው ስትልሽ አስቢም እንደ አንቺ ለምሮ የምታበሳጭኝ ትላታለች። ከዛም በኋላ ለምሮ እንደዚህ የምትናደጂው ለምሮ እንደዚህ እልህ ውስጥ የምትጋቢው ከኔ ጋር ምንም ችግር የለም ቤትሽን ለቅቄ እወጣለሁ፣ አታስቢ፣ ከህይወትሽም እወጣለሁ፣ እሺ ስራ እየፈለግኩኝ ነው፣ አገኛለሁ፣ ቤትም አገኛለሁ፣ ምንም እንዳታስቢ ብላ ያሙር ወደ ክፍሏ ልገባለችና በሩ ጋር ቆመች። በነገራችን ላይ በኋላ አባዬ ቤት ትሄጃለሽ አይደለ? ሰላም በይልኝ፣ ዛሬ ተጠርተሻል ለልደቱ እንኳን ተወለድክ በይልኝ፣ እንደሆነ እሱ እኔን ማየት የማይፈልግም ነገር ግን ንገሪልኝ መልእክቴን፣ እንግዲህ ሌላ ምን ይባላል ብላት ወደ ውስጥ እየገባች ነበረ። ያሙር ይህን ተናግራ ስትገባ ዴቪን እየከፋት ነው፣ ግልጽ ነው። አስላም በሌላ በኩል ወደ ስራ እያመራ ነው ያለው። ወደ ስራ እየሄደ እኔ ምለው ወንድሜ አዲሷ ልጅ ግን እንዴት ናት? በእናትህ በጣም ቆንጆ ናት። እውነቱን ልንገርህ እኔ እስከ ዛሬ ድረስ እንዳያዩዋቸው አይነት ሴት አይደለችም። አዎ ወንድሜ፣ እሷ በእርግጠኝነት ለአንተ የምትመጥን ሴት ናት እያሉ ነበር። ምን አገባ ይሏል አስላን። አይ ወንድሜ አስተያየት እኮ ነው እያሉ ነበረ። ከዛ ድንገት የሆነ ቴፕ ነገር በመኪናው ከፈተ። ለስለስ ያለ ሙዚቃ፣ የፍቅር ሙዚቃ እየተጫወተ ነበረ። አስላን ተመቸው። ይህ ሙዚቃ ሲያዳምጥ አይምሮ ውስጥ የምትላወሰው ዴቪን ናት። ይህ ምን ይሻለኛል እያለ አሁንም ማሰቡን ቀጠለ። ከዛም በኋላ በእርግጠኝነት አሁን ወደ አባቷ ቤት እንደምትሄድ ያውቃል። ልሂድ አልሂድ ብሎ አሰበ። በተለይ ደግሞ ትናንትና ምሽት በርቀት እያያን ነበር የአቲላ ቤት ድግስ ላይ ተገኝተው እያለ በርቀት ከሌሎች ሰዎች ጋር እያወራች ስትስቅ ሁለመናዋን ሲከታተል ነበረ። አሁን ደግሞ ናፈቀችው። ከዛም በኋላ ዛሬ ወደ አባቷ ቤት እንደምትሄድ አርብ ዕለት አውቋል። ከዛም በኋላ ወዲያው ነበረ ኤክራምን መኪናውን አዞሮ እያሉ ነበረው። ወንድሜ ግን እኮ መንገዱ በዚህ ጋር ነው ሲለው መኪናውን አዞሮ እያልኩ እኮ ነው እያለው መኪናውን አዞረለት። አቲላ በሌላ በኩል ወደ አስላን አጎት ጋር እየመጣ ነው። ኢብራሂም ከተቀመጠበት ተነስቶ እየተቀበለው ነበረ። አቲላ እንኳን ደህና መጣ፣ ና ተቀመጥ ተቀመጥ፣ አትፍራ፣ ችግር የለም አስላን እዚያ ይመጣ እያለው ነበረ። ሁለቱም ተቀመጡ። ሲቀመጡ ከኢብራሂም አጠገብ ሆነው ምሳ አብረው ሲበሉት የነበሩ ሰዎች ተነስተው ሄዱ። ይቅርታ አድርግልኝና አቶ ኢብራሂም በማይሆን ሰዓት መጣው መሰለኝ ሲለው ኧረ ችግር የለም አቶ የሚለውን ተው እባክህ ወንድሜ በለኝ፣ ችግር የለም እኔ እናንተ ከዚህ በኋላ አብረን ብዙ ስራ እንሰራለን እያሉ ነበረ። ከዛ አቲላ እሺ እየሰማኝ ነው ወንድሜ ይለዋል። አቲላ እኔ እንግዲህ ግልጽ ግልጹን ነው ማወራ፣ አንተና አስላን በትብብር ስራ ትሰራላችሁ አደለ? ወደፊትም ብዙ ልሰሩት የምትችሉት ስራ ይኖራል ብዬ አስባለሁ። ነገር ግን ትናንትና ማታ ከተገናኛችሁ በኋላ ሁኔታዎች በጥሩ ሁኔታ አልሄዱም አይደል እንዴ? ትክክል ነኝ? እውነት ነው አለው። አቲላ እየሳቀ አዎ ትክክል ነው ትክክል ነው፣ የአንተ ሰዎች በደንብ ስራቸውን ይሰራሉ፣ ጥሩ ነገር ይታዘባሉ፣ አሪፍ ነው እያሉ ነበር። አዎ ስራቸውን በጣም ይሰራሉ፣ ልክ ነው። እና የተፈጠረው ነገር ንገረኛ ታዲያ ለምንድን ነው ያልተሳካው? እስኪ ንገረኝ፣ ምንድነው ችግሩ አለ። ወንድሜ ያው እንግዲህ አስላን የሆነ ነገር እንዲተባበረን ጠየቅነው ማለት ፈቃደኛ እንዲሆን፣ ነገር ግን እሱ ፊቱ ተቀያየረ፣ አልፈልግም አለ። እንደገና በጣም ነው ያስከፋኝ፣ ምክንያቱም መጀመሪያ ይተባበረኛል ብዬ ብዙ ሀሳቤን ጥዬበት ነበር አለው። አዎ እሱ እንዲህ ነው እንዲህ ነው እሱ ይለዋል። አዎ ከዛ በኋላ ጭራሽ በገዛ ቤቴ ደግሞ ያስፈራራኝ ጀመረ። እኔ ምን ማድረግ ነበረብኝ እያለ ነበር። አዎ እንዲህ ነው እንዲህ ነው እሱ በቃ እሱ ባህሪ ይሄው ነው እንግዲህ ሌላ ነገር የለውም። ለማንኛውም ወንድሜ ልስማኝ እንግዲህ አስላን አንተን እንዳስከፋ ግልጽ ነው። አስላን አስከፍተዋል። ነገር ግን በቃ የቤተሰቡ አስተዳዳሪ ከባድ ከባድ ወሳኝ ነገሮችን መወሰነው ደግሞ እኔ ነኝ። የዩሱፍ ሶይካን የወንድሜን ዶክመንተሪ በተመለከተ መወሰን የምችለው እኔ ነኝ። እስኪ ንገረኝ፣ አንተ ንገረኝ፣ በቃ ስለዚህ ዶክመንተሪ ሀሳቡን ንገረኝ። ከዛ በኋላ እኔ የሚሆን ከሆነ ይሆናል አለው። እሺ ወንድሜ ምን መሰለ፣ ያው እንግዲህ አዲስ የሆነ ፕሮግራም ልናቋቁም ነው ታውቃለህ። በዛ ላይ ደግሞ ከዛ የወንድምህን የህይወት ታሪክ እዛ ላይ እናካትታለን። ይሄ ነበር የኛ ፕሮግራማችን። መጀመሪያ አስላንን ትንሽ እሺ ብሎ ነበር። አሁን ለምን ሀሳቡ እንደቀየረ አላውቅም። እና ያው አስላን እምቢ ሲለኝ ግን እኔ ተውኩት እያል ነበረ። አስላን እኮ ገና ትንሽ ልጅ ነው አቲ የሰማኝ ነው። ስለ ቤተሰቡ ወሳኝ ጉዳይ የሚመለከተኝ እኔን ነው እያሉ ነበረ። እኔም እኮ ይሄን ነበር ያልኩት ወንድሜ፣ እኔም ይሄን ነበር ያልኩት። አዎ አንተ ነው የሚመለከተ። ይሄ ሰው ወንድም ነው። ይህ ሁሉ ሀብት ዩሱፍ ሶይካን ሲገነባ ከጎኑ የነበርከው ስታግዘው የነበርከው አንተ ነህ። ይህ ደግሞ ሁሉም ሰው ያውቃል። ሁሉም ሰው ደግሞ መስማት የሚፈልገው ይህን ነው ወንድሜ። ስለዚህ አንተ በቃ እንድትወጣ የምፈልገው ገጸ ባህሪ አለ፣ ከዛ ከኋላ ደግሞ ሰው ያግዛል አለው። ከዛ አሰባሰበና ኢብራሂም እኔ ግን የኔን ገጸ ባህሪ እንዲሰውንልኝ የምፈልገው ሰው እያለ ስም ሰጠው። ኤርካን ነው እያለ ታዋቂ የቱርክ actor ስም ሲሰጠው ይቻላል፣ በጣም ደስ ይለኛል፣ ይቻላል እያሉ ነበረ። ሁለቱም cheers cheers ተባባሉ። ሁለቱም በዚህ ተስማሙ። አስላን ይህ ሁሉ ሲሆን አያውቅም። ዴቪን ወደ አባቷ ቤት መጣች። የአባቷ ቤት ግቢው ትልቅ ነው። ወደ ውስጥ ዘልቃ እየገባች ነው እየተራመደች። ከዛ ስትገባ የአባቷ ሚስት በሩን ከፈተችላት። ሴቪ ላይ በሩን ስትከፍትላት የኔ ልጅ እንኳን ደህና መጣሽ ብላ ተቀበለቻት። ከዛ ወደ ውስጥ ገብታ እሷ ተቀመጠች። ጃኬቷን አውልቃ ተቀምጣ ድንገት ጃን መጣ። ጃን የአባቷ ልጅ ነው። እንደመጣ ጃን እንዴት ነህ ስትለው አለሁ ደህና ነኝ የሚል አጫጭር መልስ መለሰላት። ከዛ ዝም አለችው። ቁጭ ብላ እስኪመጡ አባቷ እንዲሁም ሴቪ ላይ እየጠበቀች ነበረ። ድንገት አባቷና ሴቪ ላይ ጥግጋ ሲጨቃጨቁ አየቻቸው። ለምን ጠራሻት እያለ ነበር አባቷ። በአንድ በኩል ሴቪ ላይ ልጅህ እኮ ናት ተረጋጋ፣ ደግሞ ይቅርታ ልጠይቅህ ነው የመጣችው ምን ችግር አለው አባቷ እኮ ነህ እያለችው ነበረ። አይ አጥፍተሻል ሴቪ ላይ አጥፍተሻል እያላት ትንሽ ከተነታረኩ በኋላ በቀጥታ እየመጣ ነበረ። እየመጣ ዴቪን ከተቀመጠችበት ተነሳች። አባዬ እንኳን ተወለድክ ብላ ልታቅፈው ነበረ። ነገር ግን እንደ ልጁ ሳይሆን ሌላ እንደሚያውቀው ሰው ነበረ እየጨበጣት አመሰግናለሁ ዴቪን ያላት። ልጄ እንኳን ሊላት ፍቃደኛ አይደለም። ከዛ ተቀመጠች። ከዛም በኋላ ቁጭ ብለው ምግባቸውን ሊበሉ እየሞከሩ ነበረ። ከዛ ሴቪ ላይ ዴቪንን ነገር ትፈልጋል ጀመረ። ከዛም በኋላ ስለ ቤቱ መወራት ጀመረ። ስለ እናቷ ቤት። የእናቷ ቤት የተመዘገበው በአባቷ ነው። አሁን አባቷ ቤቱ ሊሸጥ እያሰበ ነበረ። ይህም እናቷ መውደቂያ የማይታወቅ ያደርገዋል። ከዛ ዴቪን በዚህ ተናዳ እያለ በድንገት በር ተንኳኳ። በሩ ሲከፈት ሰራተኛዋ በሩ ስትከፍተው የመጣው አስላን ነበረ። አስላን የጎልፍ መጫወቻ እንደ ስጦታ ነገር ይዞ ነበር የመጣው። እንኳን ተወለድክ እያለ ይህን የጎልፍ መጫወቻ እየሰጠው ዴቪን ደንግጣ ነበር የምታያቸው። ያው እንግዲህ ጎልፍ መጫወት እንደምትወድ ነግራኝ ነበር ዴቪን፣ ለዛ ነበር የመጣውልህ፣ በጣም ቆንጆ ነው ትወደዋለህ ብሎ እየሰጠው ከዴቪን አጠገብ ተቀመጠ። ዴቪን ለምን እንደዚህ ነገር ማትነግሪኝ? ቆይ አንቺ ፍቅረኛ አለሽ እንዴ እያለች ሴቪ ላይ ጠየቀቻት። ዴቪን የግል ህይወቷን መጠበቅ ትወዳለች፣ ለዛ ነው። በመጨረሻም ያው ልታሳውቃችሁ ፈልጋ ነበረ፣ ግን ትንሽ ነገሩ ይብሰል ብላ ነው እያለ መናገር ጀመረ እሱ። ከዛ ዴቪን እንዴት መጣ ብላ ጠየቀችው። ቃል ገብቼ ነበር እኮ እያለ ይመልስላታል። ቤቱ እንዴት አወቅከው አለችው። እየሳቀ እያያን ነበረ። በሌላ በኩል ጃን ሁሊያን ጠርቷታል። በቀጥታ ወደሚያስተዳድረው ሬስቶራንት መጣች። ወደ ሬስቶራንቱ ስትመጣ ጥግጋ ተቀምጦ እየጠበቃን ነበረ። ሲያት ደስ አለው። ሁላችሁም ውጡ እያለ ነበረ። ምግብ እየበሉ የነበሩ ሁሉም ወጡ። ከሁለት ወንዶች ውጪ። ከዛ አንደኛው ምግቤን ልጨርስና አልወጣም እያለ ነበር። ወንድሜ የጀመርኩትን ሸዋርማ በስነስርዓት በልቼ ልጨርስ እንጂ ምነካ እያለው ነበር። ፊቱን ከሳህኑ ጋር አጣብቆ ጣልኩ እኮ እያለው ነበረ። ይህን ሁሉ ሁሊያ እያየች ነው። ከዛም በኋላ በውጭ በኩል ወጥተው ሊያወሩ ናቸው። አሁን አስላን አብሯቸው ተቀምጧል። ምግብ እየበሉ ነበረ። አቶ አስላን ታዲያ እንዴት ነበር የተዋወቃችሁት? እስኪ ንገረና፣ እንዴት ተዋወቃችሁ? ማለት እኔ ያልዋሽም በጣም ነው የገረመኝ። ማለት የእኛ ልጅ ዞር ብላ እንኳን ሰው እኮ አታይም፣ ዝም ብላ መሮጥ ነው የምታውቀው። እንዴት ግን ያስካት በማለት ተናገረች። አይ ማታመልጠኝ ቦታ ነበር የተገናኘ ነው፣ አውሮፕላን ውስጥ ነበር የተዋወቅነው በማለት ተናገረ። ከዛ ሴቪ ላይ ከት ብላ ሳቀች። ምርጥ ቀልድ እንደሰማች ሆና ሆዷን እስኪያማ ድረስ ሳቀች። ኧረ ከአውሮፕላን ማለ መዝለሏ ብላ እየቀለደች ስትስቅ ዴቪን በአንድ በኩል እየተሰማት ነበረ። እሺ አቶ አስላን ምን ነው የምትሰራው ብሎ አባቷ እየጠየቀ ነበረ። እኔ construction ሰራለሁ፣ የምግብ ሴክተር ውስጥም አለሁበት፣ ብዙ ነገር ሰራለሁ፣ ብዙ ቢዝነስ ነው የምናንቀሳቀሰው አለ። ከዛ አንተስ ብሎ ጠየቀው የዴቪን አባት። እኔ የልጆች ሐኪም ነኝ፣ እንደገና ደግሞ ሌላ ሐኪም ቤትም እሰራለሁ፣ ዶክተር ነኝ፣ ረዳት ዶክተር ሆኜ በማለት መለሰለት። ከዛ መልሶ እኔ የምልህ አንተ የዩሱፍ ሶይካን ልጅ ነህ አይደል አለው። አዎ አለው አስላን። አይ የአባት አሟሟት በጣም ከባድ ሊሆንባችሁ ይችላል እያለው ነበረ። አዎ ምንም ተደብቀ ማውራት አይጠበቅብህም። አባቴ ራሱን አጥፍቷል። አዎ በእርግጠኝነት ይሄ ነገር ቤተሰባችንን ጎድቶታል፣ በጣም ከባድ ነው እያሉ ነበረ። ልክ ነህ ልክ ነህ። በህይወት እያለ የአባትነትን ዋጋ ማወቅ በጣም አስቸጋሪ ነው፣ ምክንያቱም አባት ከሞተ በኋላ መልሶ አይገኝም ብሎ ተናገረ የዴቪን አባት። ከዛ አስላን ልክ ነው ልክ ነው፣ አንዳንድ አባቶች ሞተዋል፣ በጣም ያሳዝናል። አንዳንድ አባቶች ደግሞ በቁማቸው ሞተዋል፣ ይሄ ደግሞ የበለጠ በጣም ልብ ይሰብራል ብሎ ሲናገር የዴቪን አባት ነገሩ ስለገባው ደንግጦ እያየው ነበረ። ዴቪንም አስላን እንዴት ነው እንዴት ነው የሚያወራው ብላ ገርሟት ትታዘበዋለች። ሁሊያ እንዲሁም ጂያን ተቀምጠዋል። በል የምትናገረው ነገር ተናገርና እኔ ቀጥ ብዬ እሄዳለሁ አለችው። እማዬ እማዬ ዞር ብለሽ እንኳን ተመልከችኝ። እማዬ ለምነው የምታገኘኝ? ምን ችግር አለው? እባክሽ ብቻዬን እኮ ነኝ እማዬ፣ እኔ ደህና አይደለሁም። ይኸውልሽ ውስጤ በጣም ብዙ ህመም አለ፣ ቁስል አለ። ልትረጅኝ የምትችይው አንቺ ብቻ ነሽ። አንቺ ብቻ ከጎኔ ከሆንሽ ነው ይሄን ነገር ላስተካክል የምችለው። ለምንድነው የምትርቂኝ እያላ ነበረ። ጂያን ዝም ብላ አትለፍልፍ፣ መናገር የምፈልገውን ነገር ተናገር፣ ዳርዳር አትበል፣ ምር የፈለግከው አለችው። ይኸውልሽ ሁሊያ ማለት የአይሴልን ጉዳይ በተመለከተ ችግር የለም ተቆጣጠሮ ያለው እሷ ከዚህ በኋላ ምንም አይነት ችግር አትፈጥርም፣ አታስቢ። ሌላም ነገር ካለ አግዝሻለሁ። ነገር ግን በሌላም ነገር ከጎኔ ልትሆኝ ይገባል። ችግር የለም አትውደጂኝ፣ እኔ እንድትወጂኝም አልጠብቅም። ነገር ግን ውስጤ ጨለማ አለ። ይሄ ጨለማ ሊውጠኝ በጣም ተቃርበዋል። አፉን ከፍቶብኛል እና እናንተ ከህይወቴ ከራቃችሁ ይሄ ጨለማን ይውጠኛል። እባክሽ እርጂኝ እያላን ነበረ። ጥሩ እሺ፣ ከአስላን ራቂ፣ ከልጄ ራቂ፣ ሁሉም ነገር ሰላም ይሆናል። አስላን አጠገብ እንዳትደርስ። አስላን አሁን በህይወቱ ደስተኛ ነው። ዴቪን አለችለት ዶክተሯ። ዴቪንን ካገኘ በኋላ ቤትም አምጥቷን ነበረ። በእሷ ደስተኛ መሆኑ አይቀርም አለችው። ትኩር ብሎ ተመለከታት። ሆን ብላ ነበር ይህን የነገረችው። ሲጀመር ጂያን ዴቪን የቀረባቸውን ሴቶች ሄዶ መቅረብ ይወዳል። ይህን ከተናገረች በኋላ የሆነ ነገር እንደሚፈጠር ስለምታውቅ እየሳቀች ወጣች። ጂያን ቁጭ ብሎ ያስባል። ዴቪን የአባቷ ልደት ነው ዛሬ። መጀመሪያ ወደዚህ ቤት የመጣችው ሴቪሌ ስለጠራቻትም ጭምር ነበረ። አባትሽን ይቅርታ ጠይቂ ብላት፣ ነገር ግን አሁን ስለ እናቷ ቤት ሽያጭ መወራት ጀመረ። እንዲህ ቆይ አንቺ ማን ስለሆንሽ ነው ስለ እናቴ ውሳኔ የምትወስኘው? ማን ስለሆንሽ ነው ብላ ዴቪን ትቆጣለች። የቃላት ጦርነቱ እዚህ ጋር ተጀምሯል። ከዛም በኋላ ሴቪ ላይ ተናዳ እያየቻት ነው። አባቷ ይኸውልሽ ይሄ የኔ ቤት ነው፣ እሷ ደግሞ ሚስቴ ናት፣ ሚስቴን ታከብሪያታለሽ እያላን ነበረ። ብትሆንስ እናቴን በተመለከተ ደግሞ ውሳኔ መወሰን አትችሉም፣ ትሰማላችሁ አይደለ? እሷን ከቤት ማውጣት አትችሉም ብላ ዴቪን ስሜታዊ ሆና ቢላ ያዘች፣ እየጮኸች ነበረ። በጭራሽ ቤቱን አትነኩትም ብላ ስትቆጣ፣ በአንድ በኩል አስላን ዴቪን ላይ አይቶት የማያውቀውን ባህሪ እያስተዋለ ነበረ። በአንድ ቤቱ ሲበጠበጭና ሲጯጯሁ ሴቪ ላይ ልጇን ወደ ውስጥ ገባ እያለችው ነው ጃንን። ነገር ግን አባታቸው ቁጭ በል ከዚህ በኋላ ትልቅ ልጅ ነው፣ ይህን ማየት አለበት፣ ምን አይነት እህት እንዳለው ይህ እያለ ነበረ። ስሚ ለአመታቶች ያህል እናትሽን ስቀልብ ነበረ፣ ምንም በማያገባኝ እዛ ቤት ውስጥ ተጎልታ አሁንም ወጪዋ እየጨመረ ነው ያለው። ምን አገባኝ እኔ ምን አገባኝ። ከዚህ በኋላ ምንም አታመጣም። ደግሞ አንቺ ለምን አታኖሪያትም? በስራሽ ያ የስነ ልቦና ምናምን ነገር የምትዩ ስራ ማይረባ ስራ እኛ ላይ መተሽ በ confidence እንደምታወሪ ለምን እሷን በ confidence ማታኖሪያት? ምን አድርጉ ነው የምትይኝ? በቃ ከህይወታችን ውጡ አንፈልጋችሁም እያለ እየተናገረ ነበረ። ከዛ ጠርሙስ እያነሳ አትወረውርም እንዴ? ብርጭቆ አትወረውርብንም? ሌላስ ምን የምታደርገው ነገር የለም? እንዴት ይገርማል! እንዴት ያሳፍራል! ምን አይነት ሰብአዊነት ነው? እኔ መጀመሪያ እዚህ ቤት የመጣሁት ይቅርታ ጠይቂዋለሽ ልደቱ ነው ዛሬ ምናምን ስላለች ነበረ። አንቺ ግን ያመቻቸሽው የራስሽ ነገር ነበረሽ። ይሄን ለመናገር ነበር የጠራሽ። በጣም ያሳፍራል አቶ ይርጉን፣ ይሄን ነገር ካንተ አልጠብቅም ነበረ እያለችው አሁንም መጯጫ ጀመሩ። እንዲህ እየተጯጯሁ አስላን እየተሰላቸ መጣ። አስላን በብዙ አጋጣሚ ሊያስቆማቸው እየሞከረ ነበረ። ጭራሽ አባቷ ተነሳበት፣ ነገሩን አባባሰው። አስላን እየመክረው ጀመረ። አንቺ ማለት ጭንጋፍ ነሽ፣ በህይወትሽ ምንም የተሳካ ነገር የለሽም። ስማ አንተ በህይወትህ ደስተኛ መሆን አትፈልግም እንዴ? ምን እሷ አጠገብ የምትሰራው? እሷ ምንም በህይወቷ ስኬት የሌላት ሴት ናት። እንዲህ ስታያት ጤነኛ ትመስላለች አላለ? ነገር ግን ደስታን ነው የምታደፈርስብህ። የማይሆን ነገር ነው ጎትታ ወደ ህይወት ይዛ የምትገባው። ተመልከት፣ እስካሁን ድረስ ለምን ፍቅረኛ ያላት አይመስልም? እያንዳንዱ የቀረባትን ወንዶች እየቀበረቻቸው እያለ ሲናገር ሴቪ ላይ ልጇን ይዛ ወደ ውስጥ ገባች። ከዛ በኋላ አስላን ጠረጴዛውን በኃይል መታው፣ እያስቆመ ነበረ። አቶ ይርጉን በመጀመሪያ ደረጃ አትጩ፣ ለምሮ የምትጫጫሁት ምንድነው ችግራችሁ? ይሄ ከሆነ የሚያስጨው ነገር እኮ የለውም። እሺ ከፈቀድክልኝ በቻልኩት አቅም እያገኘሁትን እኔ የቻልኩትን ቃል ተጠቅሜ ለማስረዳት እሞክራለሁ። ሴት ልጅ ማለት ለእኔ በአሁን ሰዓት ላይ አይምሮዬን፣ ልቤን፣ ሰውነቴን፣ ህሊኔን፣ ሁለመኔን የተቆጣጠረችው እሷ ናት። በቃ ስለ እሷ ብቻ ነው የማስበው እያለ እንደዛ አይደለም አቶ አስላን ብሎ ሲያስቆም፣ ቆይ አንዴ ቆይ አንዴ ልጨርስ። ዴቪን ይኸውልህ መጀመሪያ እንደቀረብኳት እንደምታስባት ቀላል ተራ ሴት አልነበረችም። እንዲሁም የጋብቻ ጥያቄ ጠየኳት፣ እሷ ግን አይሆንም ብላ በጥፊ መታችኝ። ምክንያቱም ራሷን በጣም ስለምታከብርና ስለምታስከብር ነው። የበለጠ እንደወዳት ነው ያደረገችኝ። አዎ እንዲሁም እኔ ጋብቻም አልፈልግም። እሷ የፈራችው ጋብቻ ከሆነ እሱንም አልፈልገው። እኔ ከጎኔ እንዳትርቅ ብቻ ነው ፈልገው፣ ከጎኔ እንድትሆን ብቻ። አቶ ታርጉት ሴት ልጅ እንደዚህ ማናናቅ የለብን፣ በጣም ነው የሚያናደው ብሎ አስላን ወጣ። በጣም ነበር ዴቪን የገረማት። መገረም ብቻ ሳይሆን ተደሰተች። አባቷን ትኩር ብላ ካየችው በኋላ ወጣች። ከቤት እየወጣች አስላንን በሩጫ ስትከተለው ነበረ። አስላን ግን ቀድሟታል። ቶሎ ብሎ መኪና ውስጥ ገባ። በመኪና እየሄደ ነበረ። እሷ ግን ተስፋ አልቆረጠችም። አሁንም እየሮጠች ነው። ድንገት ግን የትራፊክ መብራቱ ቀይ ሲያበራ የነሱ መኪና ቆመ። ሲቆም ቶሎ ብላ ወደ መኪናው መጣች። ከመጣች በኋላ ውጣ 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 አለችው። አስላን ወጣ። ምን ተፈጠረ? ይኸውልሽ እኔ እዛ ጋ ሌላ ነገር ልቀባጠር እችላለሁ፣ ግን አባትሽ ግን እንዲያስከፋሽ አልፈልግም ነበረ። በጣም ይቅርታ የሚሆን ነገር ከተናገርኩኝ እያለ ነበረ። እንደዛ አይደለም፣ ቆይ ዝም በል ዝም በል እንደዛ አይደለም ትለዋለች። በግድ ዝም አስባለችው። ዝም ካለ በኋላ የሆነ ጥያቄ ነው የምጠይቅህ፣ ቀጥታ ትመልስልኛለህ፣ ካልሆነ አልሆነም ነው። ዛሬ ካልሆነ የሁለታችን ነገር እዚህ ጋ ያበቃል አለችው። ምንድን ነው ብሎ እያያን ነበረ። አስላን ታገባኛለህ ብላ ጠየቀችው። ግራ ገብቶት እያያን ነበረ። ፈገግ ብሎ አያት። እሷን ብትሆን ፈገግ ብላ እያየችው ነበረ። መልሱን እየጠበቀች ነው። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ጠብታ ድራማ እነሆ ከተጀመረ በርካታ ክፍሎች ቆጠሩ። ውድ ተመልካቾች ጠብታ አስገራሚ የፍቅር ድራማ አሁንም ወደ እናንተ በተመሳሳይ አቀራረብ ይደርሳል። ውድ ተመልካቾች ከስውር እጅ ቀጥሎ ይህን ድራማ ወደ እናንተ አደርሳለሁ። እናንተም እንደምትወዱት አልጠራጠርም። ተመልካቾች ሁልጊዜም በላይካችሁና በኮሜንታችሁ የምታግዙኝን በጣም በጣም ከልብ አድርጌ ለማመስገን እወዳለሁ። በቀጣይ በሌሎች የስውር እጅ እንዲሁም የጠብታ ድራማዎች እንገናኛለን። እስከዛው ድረስ ግን በያላችሁበት መልካም ቆይታ ይሁን።